የሰው ልጅን ለማክበር ትልቁ የምናደርግለት ነገር ማመስገን ነው። ዛሬ በጓደኝነትና በወዳጅ መካከል መዋደድ፣ መከባበርና ማመስገንን ወዳየንበት ዳራ እንውሰዳችሁ። ለዚህ ሰው ምንም ነገር ቢያደርጉለት እንደሚያንስበትና ከብዙዎች ስኬት ጀርባ እርሱ እንዳለ ሰምተን ወደ እርሱ ልናቀና ወደድን።
ከ25,000 በላይ ወጣቶችን በስነ ምግባር አንጾ ብቁ ዜጋ በማድረግ የግሉን ጥረት ማድረግ ችሏል። ስለዚህ የቀድሞ ተማሪዎች፣ የአሁኑ ተማሪዎች፣ የስፖርት ቤተሰቦች እንኳን ደህና መጣችሁ ካለን በኋላ በዛሬው ፕሮግራም እስከ መጨረሻው ድረስ ከኛ ጋር እንድትሆኑ በአክብሮት እንጠይቃችኋለን።
የኢትዮጵያ ውሹ ፌዴሬሽን ከቻይና ባለሙያ በማስመጣት አስፈላጊውን ምዘና በማድረግ በአእምሮና በአካል እንዲሁም ደግሞ የቆይታ ጊዜያቸውን ቢያንስ 3 አስርታት ዓመት በላይ ላገለገሉ ጠንካራ ሁለት ሰዎች ስንሰጥ ከዛ ውስጥ ግንባር ቀደምተኝነትና ዋናው Grand Master ቶፊቅ ሹሜ ይሆናል። ይህ ስፖርት እንግዲህ በውሹ ታሪክ ውስጥ ለመጀመሪያ ጊዜ ግንባር ቀደም ሆኖ ይገኛል። ማስተር ቶፊቅ ሹሜ ግንባር ቀደም ሲሆን በምንድን ነው ብለን መጠየቅ አለብን። አንደኛው በአእምሮው በጣም የላቀና ተዝቆ የማያልቅ ትልቅ እውቀት ያለው ትልቅ master ነው። ከዛ በተጨማሪ ለውሹ ስፖርት በመላው ኢትዮጵያ በሺዎች የሚቆጠሩ ስፖርተኞችን ያፈራና እያፈራ ያለ ጠንካራ ባለሙያ ነው። ምስጋና እንድሰጡልኝ ያስፈልገዋል። Grand Master ቶፊቅ ሹሜ ውሹን እንደ እጁ መዳፍ የሚያውቅና በእውቀት የሚሞግት ጠንካራ እውቀት ያለው ብርቅዬና ጠንካራ ባለሙያ ሲሆን እንዲሁም ደግሞ የማያልቅ እውቀት ያለው ለወደፊት በኢትዮጵያ ውስጥ ያለው generation ጥሩ እንቅስቃሴ ላይ ነው ያለው። ቢሆንም ግን አይምሮ ላይ መሰራት እንዳለበት ስናምን ከዛ ውስጥ Grand Master ቶፊቅ ሹሜ እንደ አርአያነት ሊያገለግለን የሚገባ ነው። ሁሉም የስፖርቱ ዘርፍ ባለሙያዎች በእውቀት የታጀበ ጠንካራና ብቁ የሆኑ ባለሙያዎችን ማፍራት የምንችለው በአእምሮው ጠንካራ፣ ለሚያወራው ነገር ሁላ የተሟላ እውቀት ያለው ልክ እንደ ማስተር ቶፊቅ ሹሜ ነው ብል ማጋነን አይሆንብኝም። በ art ም በ fight ም እንዲሁም በዳኝነቱ ጥልቅ እውቀት ያለው ብቁ የሆነ ሙሉ የሆነ Grand Master ነው። ልዩ በሆነ መልኩ ሰው በህይወት እያለ ማመስገንን የሚያክል ትልቅ ፕሮግራም የለም። ለዛ Grand Master ቶፊቅ ሹሜ በህይወት እያለ ይሄን ነገር በማየቱ አንዱም እኔ ነኝ የእሱ ተማሪ፣ ዛሬ ለማንነቴ እዚህ ለመድረሴ በእውቀት በትምህርት ትልቅ ደረጃ እንድደርስ ካደረጉ ሰዎች መሃል ግንባር ቀደም ነው። አመስግኑልኝ።
ዛሬ ጓደኞቹና ወዳጆቹ እርሱን ለማመስገን ከአንድ አዳራሽ ከትሟል። ህይወት እንዳስተማራቸውና እዚህ ዘርፍ ላይ ትልቅ አሻራ እንዳሳረፈ ይናገራሉ። ይህ ሰው ከ33 ዓመት በላይ እዚህ ዘርፍ ላይ የቆየ ሲሆን ልጆችን ሰብስቦ ሜዳ ላይ አንጥፎ ከማሰራት እስከ ትልቅ ዓለም አቀፍ martial art አሰልጣኝ ለመሆን ችሏል። በስነ ምግባሩ ብዙዎች የመሰከሩለት ለራሱ ብቻ ሳይሆን ለሌሎችም የኖረ መሆኑን ከሰሞኑ በተጋበዝንበት መድረክ ለማወቅ ችለናል።
ቢስሚላህ፣ ስሜ ቶፊቅ ነብዩ እባላለሁ።
እሺ፣ ስሜ ኑሪያ መሀመድ ይባላል። አሁን የምገኘው የስራ ዘርፍ በተለያዩ የስፖርት አይነት እንቅስቃሴዎች ላይ ነኝ ያለሁት።
ከ Senior Grand Master ጋር ያለን ግንኙነት relation እንግዲህ የተማሪና የአስተማሪ ብቻ አይደለም። Senior Grand Master ቶፊቅ ከኔ ጋር አባቴም ነው፣ ጓደኛም ነው፣ አስተማሪም ነው፣ ወንድምም ነው። በጣም በእኔ ህይወት ላይ ትልቅ ሚና የሚጫወት ሰው ነውና ስፖርትን ሀ ብዬ የጀመርኩት እሱ ጋር ነው። ዛሬም ላይ ደግሞ በተለያዩ ጂምናዚየሞች ውስጥ የ aerobics instructor ሆኜ እንዲሁም የ martial art ን ስፖርት እኔም እያሰራሁ እገኛለሁ። ያው የእሱን ፈለግ ተከትዬ ነው ያለሁት ማለት ነው እና ያለን ቁርኝት የዚህን ያህል የዘለቀ ነው ማለት ነው።
ከማስተር ቶፊቅ ጋር በጣም የረጅም ጊዜ ቤተሰባዊነት ግንኙነትን ያለን፣ የድሮ ተማሪው ነበርኩኝ እኔ እሱ ጋር ውሹ martial art እማር ነበረ፣ senior ተማሪው ነበርኩ። አሁንም still አብረን ያለ ነው፣ እየሰራን ያለ ነው በተለያየ ስራ።
የፕሮግራሙ ዓላማ እንግዲህ አንድና አንድ ምስጋና ነው። ይህ ምስጋና ደግሞ ምንድን ነው? አንድ ሰው በሕይወት እያለ ላበረከተው መልካም አሻራ መመስገን አለበት። ሁሌ የተለመደው አንድ ነገር አለ። ሰው ካለፈ በኋላ ይዘከራል፣ ይወሳል፣ ይነገራልና በሕይወት እያለ መነገር እንዳለበት ነው እኛ ደግሞ አምነን የተነሳ ነውና ተማሪዎቹ ይህን ታሳቢና ዋቢ አድርገን በሕይወት እያለ እሱ ልናመሰግነው ይገባል። ለሀገር የዋለው ውለታ ይህ ነው ተብሎ የሚዘለቅ አይደለም። በጣም ትልቅ ውለታ ነው የዋለው። ከ34 ዓመት በላይ ነው እዚህ ሀገር ላይ እውቀቱን invest ያደረገውና በእሱ ስር ብዙ ሺህ የሚቆጠሩ ተማሪዎች ተኮትኩተን ወጥተናል እና የተለያዩ የህይወት ዘርፎች ላይ ሆነን ህይወታችንን success እንድንሆን አንዱ ምክንያት እሱ ነውና ይህንን ሰው በህይወት እያለ ማመስገን፣ ክብር መስጠት፣ ቦታ ሊሰጠው የሚገባ ነውና ይህንን ታሳቢ በማድረግ ነው ይህንን ፕሮግራም ልናዘጋጅ የቻልነው።
የዛሬ ዓላማው በጣም ለየት ያለ፣ በጣም ቢያንስበት እንጂ አይበዛበትም በሚል የምስጋና ፕሮግራም ነው ያዘጋጀ ነው። ከረጅም ጊዜ በኋላ በብዙ ውጣ ውረዶች ሄደን ነው እዚህ ደረጃ ላይ የደረስነው እና እሱ በጣም ብዙ ይለፋል፣ ብዙ የሚደክም ነው። ለብዙ ሰዎች ምክንያት ሆኗል ለህይወት መቀየር፣ የብዙ ቤቶችን እና የብዙ ሰዎችን የተለያየ ቦታ ላይ ማለት በስፖርት ዘርፍም በተለያየ በህይወትም በልምድም በብዙ ነገር ህይወታችን ተስተካክሎ እንዲኖር ያደረገን ሰው ነው ማስተር ቶፊቅ ማለት ነው።
ከዚህ በፊት እንዲህ አይነት ስራዎች አልተሰሩም። እንዳልኩሽ ቅድምም እንደገለጽኩት ይሄ የመጀመሪያው ነው። የተለመደው ብዙ ጊዜ ሰው ልጅ በህይወት ካለፈ በኋላ ነው የምናየው የምንሰማውም እና ይሄ ግን መሆን የለበትም። ሰው በህይወት እያለ ለሚሰራው ነገር credit መሰጠት አለበት። Value ልንሰጠው ይገባል። ለቀጣይም ትውልድ፣ የሚመጣው ትውልድ ይህንን እያየ ሲሄድ ለካ የሚያመሰግነኝ ትውልድ አለ ይላል። ሞራል የሚሰጠኝ፣ የሚገነባኝ፣ so እኔም ለእነዚህ መልካም አርአያ ሆኜ መገኘት አለብኝ ብሎ እንዲያስብ የሚያደርግ ነውና ይህን ታሳቢ አድርገን የመጀመሪያውን አድርገናል። አሁን በቀጣይ ይሰራል ወይ ላልሽኝ፣ አዎ ምንም obviously ግልጽ ነው፣ ማድረጋችን የማይቀር ነው። ለ Senior Grand Master ቶፊቅ ብቻ አይደለም፣ በዚህ ዘርፍም ላይ ብቻ ላሉ ሳይሆን እንደ ሀገር ይህ ነገር መለመድ መደረግ ስላለበት በተለያዩ የሙያ ዘርፎች ላሉት ኮሚቴው በዚህ ዙሪያ ላይ አንዳንድ ስራዎችን እንቅስቃሴ እያደረግን ነው። ቀጣይነት ያለው ስራ ይሆናል ብዬ ነው የማምነው።
በጣም ትልቅ አስተዋጽኦ ነው። ምክንያቱም አንደኛ የሚሰጥሽ ነገር እንድትበረቺ፣ እንድትጠነክሪ፣ መንገዶች እንድታስተካኪ፣ ራስሽን ፈልገሽ እንድታገኚ፣ በያሽው የስራ ዘርፍም ሆነ በያሽው ሙያ ወይም ደግሞ ባሰብሽው ዓላማ መሆን በምትፈልጊው ነገር ከግብ እንድትደርሺ የእሱ አስተዋጽኦ በጣም ከፍተኛ ነው። ምክንያቱም በጣም እንድትሰሪ እንድትበረቺ ያደርግሻል። የሞራል ድጋፍ፣ በእንቅስቃሴውም ዙሪያ ደግሞ ብዙ ራስሽን ብቻ ፈልገሽ እንድታደርጊ ያደርግሻል እና በጣም የሚያደርገው የሚሰጠን አስተዋጽኦ የሚገፋን ነገር በጣም ትልቅ ነገር ነው።
Senior Grand Master ቶፊቅ እኔ ላይ የፈጠረው ተጽዕኖ ብዬ የምለው በአጠቃላይ ስፖርቱ የሚያላብሰን መልካም ነገሮች አሉ እና ስፖርት ስትሰሪ ታጋሽነትን ያስተምርሻል። በህይወትሽ ውስጥ ያሉ ውጣ ውረዶችን እንዴት ማለፍ እንዳለብን ያስተምረናል። ለእኔ ይሄ ነው የማይባል በጣም ብዙ የህይወት ዘርፎችን አስተምሮኛል። ትዕግስትን፣ ይሄ consistency ነው የምንለው፣ ቀጣይነት ያለውን አንድ ነገር ጀምረሽ ያለማቋረጥ ግባችን ላይ እንድንደርስ፣ ህይወትን በምን መልክ መምራት እንዳለብን፣ ያለን ከሰው ጋር communication ምን ይመስላል፣ እነዚህን የመሳሰሉ ማህበራዊ ህይወትን የሚዳስሱና በግል ህይወታችንም ዘርፍ ይሄ ነው የማይባል ትልቅ ጠቀሜታ ነው እኔ ላይ ያሳረፈውና አሳርፏልም ወደፊትም ይቀጥላል ብዬ ነው የማምነው።
አሉ እንግዲህ መቼም እንደ ማስተር ቶፊቅ ይሆናል ብዬ ባላስብም በጣም ብዙ ተጽዕኖ ፈጣሪዎች በስፖርቱ ዙሪያ ብዙ ሰዎችን የብዙ ሰዎችን ህይወት ለመቀየር እያሰቡ ያሉ ሰዎች ሊኖሩ ይችላሉ። ግን ቢቀጥል ጥሩ ነው እላለሁ። ያበረታታል፣ ያ እንትን ይላል። ምክንያቱም ሰው ያለ ስህተቱ እንትን አይልም። ግን ስህተትም ስትሰሪ ከስህተትሽም እንድታስተካክይ የሚያደርግሽ ህዝብ ነው፣ ከጎንሽ ያለው ሰው ነው፣ አብሮሽ የሚሰራው ሰው ነው። ስለዚህ ያንን ነገር እንትን ብለው ከማስተር ቶፊቅ specially ለሰው መሆን፣ ሰውንም መርዳት፣ በተለያየ ባለሽ ሙያ ሰዎችን አግዘሽ ለሚፈልጉት ዓላማ ብቁ ማድረግ መቻል በራሱ መታደል ስለሆነ እንደሱ እንደሱ አይነት ባህሪ ያላቸው ሰዎች ሊኖሩ ይችላሉ። ስለዚህ ቢገፉበት ቢሰጥ እንደዚህ አይነት የምስጋና ፕሮግራም ቢዘጋጅ በጣም ጥሩ ነው ብዬ ነው የማስበው። ሰዎችን ከብዙ ነገር እንዲገፉ እና ራሳቸውን እንዲቀይሩ ለሰው መትረፍ እንዲችሉ ያበረታታል ብዬ አስባለሁ።
እንግዲህ ይህን ፕሮግራም ለማስተባበር የቀድሞ senior ተማሪዎች ትልቁን ሚና ተወጥተዋል። ከዛ አሁን ላይ ያሉ ታዳጊዎች እነሱም የአንበሳ ድርሻውን ይዘዋል። በአጠቃላይ የ Senior Grand Master ቶፊቅ ሹሚ ተጀምሮ እስካሁን ያለው ትውልድ ተቀባብሎታል ይህንን ፕሮግራም ለማሳካት እና ሁሉንም ተማሪዎቹን ከልብ ላመሰግን እወዳለሁ። እንግዲህ ምስጋና ይድረሳቸው ነው ምለው።
መጀመሪያ ይሄ ፕሮግራም እንዲካሄድ፣ ይሄ ፕሮግራም እንደዚህ እንዳያችሁት በአማረና በተዋበ ሁኔታ እንዲያልቅና ወይም እንዲካሄድ ያደረጉ የኮሚቴ አባላቶች አሉ። የዛ በጄትሊ family ስም የተመረጡ እና እነሱን እጅግ በጣም ላመሰግናቸው እወዳለሁ። በጣም ብዙ ናቸው፣ ስማቸውን ጠርቼ አልጨርስም። ግን ለእኔ ከነሱ ከኮሚቴው መሀል ላይ በጣም እንቁ የሆነች ልጅ አለች። በሴት አቅሟ በጣም ጊዜዋን፣ ሰዓቷን፣ ብዙ ነገሯን መስዋዕት አድርጋ ከነሱ እኩል ወደፊት ሄዳ ዛሬ እዚህ ጋር ፕሮግራሙ ቆሞ በሁለት እግሩ እንዲቆም ያደረገች ሂሩት የምትባል የ group ኣችን አባል አለች። እሷን በጣም ላመሰግን እወዳለሁ። በጣም ይሄ ሁሉ ነገር እንዲካሄድ ያው የጀርባ አጥንት ሆና ማለት እችላለሁ። ምክንያቱም በብዙ ነገር እኛም ስንፈልግ የምናገኛት የጎደሉ ነገሮችን አንዳንድ ነገሮችን በቃ ስንወያይ ምን ስልን የነበር ነው ከእሷ ጋር ስለሆነ አሉ ከኋላ ብዙ ሰዎች አሉ፣ ግን የበለጠ እሷን ላመሰግን በጣም እወዳለሁ።
በመጨረሻም Senior Grand Master ቶፊቅ ሹሚ በእኔ ህይወት ላይ ለዋለው እንዲሁም በሌሎቹም ላይ ለዋለው ትልቅ አዎንታዊ የሆኑ ተጽዕኖዎች ጭምር ለሀገር የዋለውን ውለታ ታሳቢ በማድረግ እሱንም ከልብ ላመሰግን እወዳለሁ።
ማስተር ቶፊቅ ለቲቹ እንግዲህ እኔ ምን ብዬ እንደማመሰግነው አላቅም። ወላሂ ነው የምልሽ እና አላህ ረጅም እድሜ ይስጠው፣ ቤተሰቦቹን ሁሉ አፊያ ሰላም ይስጣቸው ለማለት እወዳለሁ። እንግዲህ መቼም ቃላት አጥሮኛል። ዛሬ የደስታው ጊዜ ነው። እንግዲህ ይሄን ደስታ አላህ እስከ መጨረሻው ያቆይለት ብዬ አስባለሁ።
የኢትዮጵያ martial art አባት ብንለው ለማያንስበት Senior Grand Master ቶፊቅ ወደ ተዘጋጀው የምስጋና ፕሮግራም አቅንተን ከወዳጆቹ ታላቅነቱን፣ ታታሪነቱንና ስለ መልካም ባህሪዎቹ አደመጥን። እርሱንም አስቀምጠን ስለ ስኬቱና ስላለፈው መንገድ በሽውታ እንዲያስቃኘን ጠየቅነው።
እሺ፣ ስሜ Senior Grand Master ቶፊቅ ሹሜ ይባላለሁ። ላለፉት 34 ዓመታት በውሹ ስፖርት እንዲሁም ደግሞ በጤናና አካል ብቃት እያገለገልኩ እገኛለሁ። በውሹ ስፖርት የመጨረሻውን 9ኛ ዳን ዲግሪ እንዲሁም ደግሞ በስፖርት ሳይንሱ የመጀመሪያ ዲግሪ በስፖርት ሳይንስ እንዲሁም ሁለተኛ ዲግሪን ደግሞ በ exercise physiology ሰርቻለሁ እና ሁለቱን አጣምሬ በጤናና በአካል ብቃት እንዲሁም በውሹ ስፖርት ላለፉት 34 ዓመታት እየሰራሁ እገኛለሁ። ይሄ ድንገተኛ ፕሮግራም ነው። Interview ም ሲሰሩኝ ለሚዲያ ግብዓት እንፈልጋለን ብለው ነው interview ያደረጉኝ። ይህ ሁሉ ዝግጅት እንዳለ እኔ በፍጹም አላውቅም። እንግዲህ በነጮቹ surprise እንደሚባለው በእኛ ድንገት የፈንጠዝያ ነው የሚሉት እንደዛ ነው የሆነብኝ እና እጅግ በጣም ለእኔ ልዩ ቀን ነበረ። ፈጽሞም አላውቀውም ይሄን ፕሮግራም። ትኬት ካርድ መበተን ከጀመሩ በኋላ ምናልባት የምታውቃቸው አንተ የምትፈልጋቸው ሰዎች እንዳንዘነጋ ብሎ የሰጡኝ ጊዜ ነው ያወቅኩት ይሄን ፕሮግራም። ያው እንግዲህ ወደኋላ 34 ዓመት መለስ ብለሽ ስታስቢ በዛ ዘመን የሚታዩ የተለያዩ የ martial art ትምህርቶች አሉ። Martial art ትምህርቶቹ ደግሞ በውስጣቸው የሚይዟቸው በጣም የተለያዩ ፊልሞች ላይ የምናያቸው ዲሲፕሊኖች አሉ። አንድን ስፖርት martial art ን ለመማር የሚከፈል መስዋዕትነት አለ። እሱን ተምረው ደግሞ ሌሎችን እንዴት እንደሚረዱበት፣ ደካሞችን እንዴት እንደሚያግዙበት የምናየው ነገር ነበር እና እሱ ነው passion ማለት መነሳሳቱን በልጅነት የፈጠረብኝና በተለይም በዛን ጊዜ ጄትሊ፣ እንደ ጄኪ ቻን፣ ዋንጊዩም የሚባል እንደዚህ አይነት movie ዎች ነበሩ እና እነዛን movie ዎች አይ ስለነበር እንደዚህ አይነቱ ጥበብ እኔ ውስጥ ቢኖር ብዬ እመኝ ነበረ። ግን ጎን ለጎን ትምህርትም ላይ ጥሩ ስለነበር More major አድርጌ መውሰድ የምፈልገው አካዳሚው ላይ ያለኝን ነው እና ወደ medicine ኑ እሄዳለሁ የሚል እምነት ነው የነበረኝ። ግን አጋጣሚ ሆኖ ስፖርቱ ላይ በድብቅ ይሰጥ የነበረበት ጊዜ ላይ በ82 አካባቢ ማስተር ወንድሙ የሚባሉ መምህር ጋር ገባሁና መማር ጀመርኩኝ። እንግዲህ በይፋ ከተፈቀደ ጊዜ ጀምሮ ደግሞ martial art ኡ እየሰፋ ስለመጣ እኛም ከዛ ጊዜ ጀምሮ በአሰልጣኝነትም በሰልጣኝነትም እሳቸው ጋር እንድቆይ ያደረጉንና ጅምሬ ይሄንን ነው የሚመስለው። ከዛ ጎን ለጎን ግን በቅድሚያ መጀመሪያ ጂምናስቲክ ጥሩ ጎበዝ ተወዳዳሪ ነበርኩና የአክሮባት እንቅስቃሴ ላይም እንደዚሁ ከሰማንያዎቹ 80 81 እንደዚህ አካባቢ ጥሩ ተወዳዳሪ ነበርኩ። በጂምናስቲክም የተማርኩት high school ከፍተኛ 7 ነው። ትምህርት ቤቱን ወክዬ ጂምናስቲክ ተወዳድሬ ሶስተኛ ደረጃ ይዤ አጠናቅቄያለሁ። እና እነዚህ መሰረቶች ናቸው ወደ ውሹ ስፖርት ያመጡኝ። ወደ ውሹ ስፖርት ስመጣ ደግሞ ቀሎኝም እንድሰራው የበለጠ እንድወደው የሚያደረገኝ ከጂምናስቲኩ ጋር ያላቸው ቁርኝት ነውና በዚህ መልኩ ነው እንግዲህ የተጀመረው። መጀመሪያ ላይ የነበረው challenge ስፖርቱን እንደ ስፖርት ማስለመድ ነው። ምክንያቱም የ martial art ስፖርት ቀደም ሲል በነበረው ስርዓት ውስጥ ለ military ው ብቻ ነው የሚፈቀደው። ስለዚህ ወደ ሲቪሉ ማህበረሰብ አምጥተሽ ስፖርቱን ስፖርት ነው ብሎ ለማለማመድ መጀመሪያ የአእምሮ ቅየራ ያስፈልጋል፣ የአስተሳሰብ ቅየራ ማለት ነው። ስለዚህ ያ ነበረ ትልቁ challenge። ከዛ በኋላ ስፖርቱን እንደ ስፖርት ለማሰልጠን ደግሞ facility ጉዳይ ይጠይቃል። ባልተመቻቸ ቦታ ላይ ነበረ ስልጠና የሚሰጠው፣ የቀበሌ አዳራሾች ውስጥ ነው የሚሰጠው። እሱም ከተገኘ ነው፣ ካልተገኘም ደግሞ ውጭ ላይ ሳር ላይ ከሰው ስራ መግቢያና መውጫ ሰዓት በኋላ ክፍት ቦታዎችን እየተጠቀሙ መስራቱ፣ እነዚህ ሁሉ በጣም አስቸጋሪ challenge ኦች ናቸው። ከዛ ባሻገር በፌዴሬሽን ደረጃ የሚደረጉ የ financial ድጋፎችም አነስተኞች ነበሩ። እነዚህ ሁሉ እንግዲህ በጣም ከባድ ተግዳሮቶች ነበሩ የነበሩት። ስፖርቱን ለማስፋፋት በጊዜው ግን የነበሩ ባለሙያዎች በግል ጥረታቸው በጣም በርካታ ስራዎችን ሰርተዋል፣ ሰርተናል፣ ለዛሬ እንዲቆይ አድርገናል። ስለዚህ ከዚህ martial art ስፖርት ምን አተረፍክ ወይም ሀገር ምን ታተርፋለች ብለሽ ብትጠይቂኝ፣ አንደኛ በስነ ምግባር የታነጸ፣ ከሱስ የራቀ፣ የነገው ሀገር ተረካቢ ብቁ ቀልጣፋ አምራች ዜጋን ታተርፋለች በ martial art ስፖርት። ለምን ብለሽ ብትጠይቂኝ martial art ስፖርቶች በአብዛኛው address የሚያደርጉት ታች ያለውን ማህበረሰብ ነው። ስለዚህ ታች ያለውን ማህበረሰብ ጤናውን እንዲጠብቅ፣ ቅድም በነገርኩሽ content ኦች ውስጥ እንዲበረታ ካደረግሽው ነገ ለሚሰጠው የትኛውም ስራና ኃላፊነት ብቁ ይሆናል ራሱ። ያ የሚሆንበት ምክንያት martial art ስፖርቶች የ ethics ስፖርቶች ናቸው። ለምሳሌ ታማኝነት፣ በየመስሪያ ቤታችን የተለጠፈው ቅንነት፣ አገልጋይነት፣ ሀገር ጠባቂነት፣ ሚስጥርን መጠበቅ፣ እነዚህ በሙሉ የ martial art ethics ኦች ናቸው። ስለዚህ ያንን ልጅ አንድን ህፃን ወደኛ ማዕከል ስታመጪው የምናስተምረው ከነዚህ ዲሲፕሊኖች ጀምረን ነው። በዋናነት ስለ respect rule እናስተምራለን። በተለይ ከ4 ዓመት ጀምሮ ትምህርት ቤትን ስለማክበር፣ ታላቅን ስለማክበር፣ ቤተሰብን ስለማክበር፣ ጓደኛን ስለማክበር፣ በአጠቃላይ ሁሉን ፍጡር የተባለ ስለማክበር እንቀርጻለን። ያ እንግዲህ ግብዓት ይሆናል። አንደኛ ነገ ላላቸው ማህበራዊ ነገራቸው፣ እልፍም ሲል ደግሞ እንደ ሀገር ሁሉን በመከባበር እንዲኖር ለማስቻል ትልቅ base የምንጥልበት የ martial art ስፖርት አይነቶች ናቸው። እና እንዳልኩሽ ከጤና አንጻር ጤናሽን ትጠብቂበታለሽ። ከአእምሮ አንጻር የሚሰሩ art ኦች፣ በ art ውስጥ ያሉ ጥበቦች የአእምሮ ብቃታሽን በጣም ከፍ ያደርጋሉ። እንግዲህ ወደ አሰልጣኞች ወይም ደግሞ ወደዚህ ስፖርት ሙያ የሚገቡ ወጣቶችን ምን ትመክራለህ ካልሽኝ፣ የ martial art ስፖርት ጥልቅ የሆነ ፍልስፍና ያለው፣ ጥልቅ የሆነ ሳይንስ የሆነ የስፖርት አይነት ነው። ስለዚህ እግርና እጅን ብቻ ማሰንዘር ሳይሆን ጥልቅ ከሆነው የ art ኡ ፍልስፍና በደንብ ተማሪዎቻቸው እንዲያሰርጹ፣ ከዛ ባሻገር ደግሞ እንዳልኩሽ በጣም ዓለም ላይ እጅግ በጣም ትልቅ ደረጃ ደርሷል። ከሳይንስ አንጻር በጣም ብዙ ነገር የሚሰራበት ነው። ስለዚህ እውቀታቸውን በስፖርት ሳይንስ የተደገፈ እንዲሆን፣ በ nutrition የተደገፈ እንዲሆን ቢያደርጉ የበለጠ ስፖርቱን አሁን ካለው ተዘውታሪነት በተሻለ መልኩ ለማህበረሰቡ መስጠት የሚያስችላቸው ስለሆነ ራሳቸውን በእውቀት እንዲያካብቱ፣ ሌላው ሳይሰለቹ፣ ሰው መጣ ሰው ቀረ ሳይሉ አንድም ተማሪ ቢሆን መቶም ተማሪ ቢሆን በእኩል እንዲያስተናግዱ ጽናት እንዲኖራቸው። ብዙ challenge አለ martial art ን ስታስተምሪ። ለዛ ሁሉ ጽናት ግን መስዋዕትነት ከፍለው ልጆቻቸውንም ሆነ እነሱም ለትልቅ ደረጃ እንዲደርሱ ነው የምመክራቸው።
በውድድር መስክ እንግዲህ የመጀመሪያውን የአፍሮ ኤዥያ ውድድር Egypt ላይ አድርጌያለሁ። በዛ ውድድር ላይ ቻንቿን እና broadsword በሚባል ዘርፍ ተሳትፌ በሁለቱም የዲፕሎማ ለሀገር አምጥቻለሁ። ከዛ በኋላ ደግሞ በ2012 ጆንጆ ሻኦሊን International ውሹ ፌስቲቫል ላይ ተካፍዬ አንድ ወርቅና አንድ ብር ሜዳሊያ ለሀገር አምጥቻለሁ። በሀገር ውስጥ በተደረጉ ውድድሮች እኔ ተወዳዳሪ በነበርኩበት ጊዜ አንድም ጊዜ አልተሸነፍኩም። በተወዳደርኩባቸው ውድድሮች በሙሉ የወርቅ ሜዳሊያ ባለቤት ነበርኩ። አሁን ደግሞ ትምህርት ቤት ከፍቼ ማስተማር ከጀመርኩ ጊዜ ጀምሮ ደግሞ ለረጅም ዓመታት የጄትሊ ቻይና ውሹ ማሰልጠኛ ክለብ የሀገር አቀፍም በአዲስ አበባ ከተማም በሚደረጉ ውድድሮች ላይ ሻምፒዮን የሆነ ትምህርት ቤት ነው። Almost ከ138 በላይ ዋንጫዎች አሉኝ። ከዛ ባሻገር እንግዲህ በርካታ ሜዳሊያዎች በዚህ ትምህርት ቤት ውስጥ ይገኛሉና ብዙ experience የውድድርም ያለኝ፣ አዲስ አበባ ከተማ አስተዳደርን በመወከል 8 ጊዜ የኢትዮጵያ ሻምፒዮና እንዲሆን ያስቻልኩ አሰልጣኝ ነኝ። I think medicine doctor እሆን ነበር፣ medical doctor እሆናለሁ ብዬ አስባለሁ። ግን አሁን እንዳልኩሽ የታመመን ከማከም ይልቅ ያልታመመን ሰው ቅድመ ሕክምና መስጠት ሙያ ላይ ነው ያለሁት። ስለዚህ የሰዎችን ጤና መጠበቅ ላይ ነው ያለሁት። Even ከታመሙም እንኳን በ exercise physiology ወይም ደግሞ በስፖርት ሕክምና ለሰዎች ሕክምና መስጠት የምችልበት ሙያ ላይ ነው ያለሁት። ዞሮ ዞሮ medicine ውስጥ ነው ያለሁት። ግን የኔ medicine እንደ ሕክምናው ባለሙያዎች prescribe የሚደረግ ሳይሆን የማይዋጥ ግን ለህይወት ዘመናቸው የሚጠቅም፣ ለደም ዝውውራቸው፣ ለበሽታ መከላከል አቅማቸውን፣ የጡንቻ ብርታት ጥንካሬያቸውን የሚያዳብርላቸው። ትልቁ ነገር አሁን ዓለም ላይ አስጨናቂው ነገር stress ነው አይደል? Stress ን release ማድረጊያ ትልቅ መሳሪያ ወይም tool ኣችን አድርገን የምንጠቀምበት ስፖርት ነው እና ከመድኃኒት ሕክምና በነፃ ሕክምና እየሰጠንበት የምንገኘው field ላይ ነው ያለሁት። So በተዘዋዋሪ field ኤን አግኝቼዋለሁ ብዬ አስባለሁኝ። ባይሆን ባይሆን ኖሮ ግን ስላልሽኝ ነው የሕክምና ዶክተር እሆን ነበር ብዬ አስባለሁ። እሺ፣ ያው እንግዲህ የዛሬው ፕሮግራም ላይ ነው የተገናኘነው። ይህ ፕሮግራም ከጅምሩ ጀምሮ እንዲሳካ ላደረጉ ስማቸውን መዘርዘር አልችልም። በአጠቃላይ ለዚህ ፕሮግራም አዘጋጆች ኮሚቴዎች፣ ከዛ ባሻገር ደግሞ ይህ ፕሮግራም የተቃና የተሳካ እንዲሆን ከጀርባ ሆነው ድጋፍ ላደረጉልኝ ተቋሞች፣ በህይወቴ የምመኛቸው ቀሩኝ ከምላቸው ነገሮች አንዱ ኡምራና ሀጅ ነበረ። እንግዲህ ይህንንም እንዲሳካ ህልሜን እውን እንዲሆን አላህ ፈቅዶልኝ እንዲሳካ ምኞቴ እንዲሳካ ጫፍ ላደረሱልኝ ለሊንክ ትራቭል በጣም ምስጋናዬን ማቅረብ እፈልጋለሁ። ከዛ ባሻገር ግን ምንጊዜም የሚባል ነገር አለ። የሆነ ከአንድ ሰው ጀርባ ሁልጊዜም ሌላ ጠንካራ ሰው አለ የሚባለው ነገር ውሸት አይደለም። በእኔ ህይወት ውስጥ በተለይ በ martial art ብዙ ጊዜያችንን ውጭ ነው የምናሳልፈው። ያ ማለት ስናስተምር ጠዋት ወጥተን እናስተምራለን፣ ማታ ነው አምሽተን ቤት የምንገባው እና ከ family ጋር ያለን ነገር ትንሽ የላላ ነው። እሱን ተሸክመው እሱን ችግሬን ክፍተቴን እንደ ክፍተት ችለው ለዛሬው እለት እንድበቃ ላደረጉኝ ባለቤቴ አያን አህመድ፣ ልጆቼ ሃኒ ቶፊቅ እና ዩሱፍ ቶፊቅ፣ ሰበብ ሆና ደግሞ ወደዚህ ምድር ያመጣችኝን እናቴን ብስኩት ጀማል ያለ አባት ያሳድጋ እዚህ ድረስ እንድደርስ ያደረገችኝ እናቴን፣ ታናሼ ዚያድ ሹሜን፣ እህቴ ሉላ ሹሜን፣ እነዚህ ሁሉ ያው ከአላህ በታች ሰበብ ሆነው ለዛሬ ማንነቴ እንድደርስ ያደረጉኝ ነው። ስፖርቱን በማስጀመር ረገድ ደግሞ ወንድሜ በረካ ደሊል ትልቁን ሚና ተጫውቷልና እነኝን ሁሉ ለማመስገን እፈልጋለሁ። ስማችሁን ያልጠቀስኳችሁ ወንድሞቼ፣ እህቶቼ እንዲሁም የሙያ ባልደረቦቼ ሁላችሁንም በድጋሚ አመሰግናለሁ። እናንተም እንግዳችሁ አድርጋችሁኝ ፕሮግራሜ ላይ ተገኝታችሁ ይህን ቃለ መጠይቅ ስላደረጋችሁልኝ እጅግ በጣም አድርጌ አመሰግናለሁ።
ህይወት ዳገቷና ቁልቁለቷ፣ ከፍታና ዝቅታዋ፣ ሀዘንና ደስታዋ በእኛ ላይ ማፈራረቋ የጀሊሉ ውሳኔ ሲሆን በሁሉም ሁኔታዎቻችን ላይ አመስጋኝና ታጋሽ ሆነን ማለፋችን ግድ ነው። ከዚህ የምስጋና ፕሮግራም በኋላ የግራንድ ማስተር ቶፊቅ እናት ወደ አኼራ በማለፋቸው ሀዘናችንን እየገለጽን ለቶፊቅ ለቤተሰቦቹና ወዳጅ ዘመዶቹ መጽናናትና ሰብር እንዲሰጥልን ዱዓችን ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።